እኔ እዚህ ጋር ላላችሁ ሰዎች እግዚአብሔርን even ወገቤን እያመመኝ በጣም ብዙ መንገዶች ሄጄ ደክሜልሻለሁ ሳራ። እግዚአብሔርን እንደዚህ አይነት ነገር ውስጥ ገብተሽ እንደዚህ ማለት ሚዲያ ላይ ድጋሚ መምጣት አልፈልግም ነበር። እግዚአብሔርን እኔ ምን ያህል እንደደከምኩልሽ፣ ያ ሁሉ ፀሐይ እየወረደብኝ እመቤቴን ሳራ ታውቂያለሽ።
መሲ፣ አንድ ነገር ልንገርሽ፣ ምንም የሚያስለቅስ ነገር የለውም። ይሄ ሚዲያ ደስ በሚል ሁኔታ እግዚአብሔር ይመስገን እህት ወንድሟንም ስትክድ ያየንበት ሚዲያ ስለሆነ ጓደኛማቾች ቢካካዱ ብዙም የሚገርም ነገር አይደለም። እንደው በሌላ ነገር አትውሰዱብኝ። Normal ነው።
ሁለት ቀን ሱቅ ዘግቼ ጋርና ረጁ ጋር አድሬያለሁ።
አያስለቅስሽ።
እመቤቴን ሳራ ብዙ ነገር ደክሜልሻለሁ።
I know.
እኔ የምደክምላችሁ ከፍላችሁኝ አይደለም፣ በሰው ሀገር ስለምታሳዝኑኝ ነው።
መሲ፣ ይሄን ያደረግሽው አንቺ ምስጋና ፈልገሽ እኮ አይደለም፣ ገባሽ? ይሄ ቀንም ይመጣል ብለሽ አይደለም። ግን ብዙ ታዝበናል እኮ አይደል እንዴ? ትላንት ከትላንት ወዲያ የቅርብ ቀን እኮ ያየናቸው ብዙ ነገሮች አሉ። እርስ በርስ እንድንፈራራ አይደለም የእናታችንንም ልጅ እንዳናምን የሆንበት ብዙ ሲቹዌሽኖች አይተናል። ጓደኛ ጓደኛዋን ብትክድ big deal አይደለም። ሰው ግን የዘራውን ያጭዳል። ቅን ስንሆን ነገራችን ይቃናል። እኔ I'm sorry for saying this ሳራ፣ ቅንነት ይጎልሻል። ሰው ደግሞ ቅን ካልሆነ ነገሩ አይቃናም። ይቅርታ አድርጊልኝ። ልክ ሞቲቬሽን እንዳለው እኔ I have doubt፣ የዛሬውስ እውነት ነው እግዚአብሔር ይወቅ፣ አናቅም። መፍረድ አንችልም። Somehow ያመንሽው ነገሮች ስላሉ መፍረድ አንችልም። ፍርዱን መድኃኒዓለም ይስጥ። ግን መሲ፣ ማልቀስ አይጠበቅብሽም። ሁሌም እንደምልሽ ከትላንትና ተማሪ፣ ትላንትና ካደረግሻቸው ነገሮች ተማሪ። እኔ የሚደብረኝ ነገር፣ በጣም የሚያሳዝነኝ ነገር በእንደዚህ አይነት ነገር ነው ዱባይ እየተባልን ያለ ነው፣ which is በጣም ልብ የሚሰብር ነገር። ዱባይ የገባው መንፈስ እየተባለ ሲፖሰት የእውነት ያማል። ዱባይ ማና ማን፣ ሙኒትና ሳሪ፣ መሲና እኔ ማና ማን ከታች በሚፈጠሩ አንዳንድ ነገሮች አብረን እየተወቀጥን ነው። It's okay። ግን ልባችሁን ጠብቁ። መሲ፣ ልብሽን ጠብቂ፣ ነገ እንዳትጎጂ፣ የዛሬው እንባሽ ነገም እንዳይፈስ። እኔ ልባችሁን ጠብቁ ነው የምለው። Because እኔ totally ከእንደዚህ አይነት ድራማ ወጥቻለሁ። ማድረግ ከቻልኩ ገንዘቤን እሰጣለሁ። አሁንም አልመጣም እያልኩ በሌላ ስልክ እያዳመጥኳችሁ እየቀለድኩ ነበረ። ግን over ሲሆን አንዳንዴ እውነት ይይዛችኋል። መሲ፣ የሰማሁት እውነት ስላለ ህልም አለኝን እውነቷን መብላት መሰለኝ በቃሏ በቤቴ ስላለች። Okay, that's the only thing. At the end of the day ፍርዱ የመድኃኒዓለም ነው። ለዚችም እህት ማዋጣት ካለብን ለ3000 ብሩ አዋተን እንሰጣለን። ለአንቺ ግን ሳራ መንገድሽ እንዲቃና ይኸውልሽ፣ እግዚአብሔር አለ ከላይ ሰማይና ምድርን የፈጠረ አምላክ። እማናቀው ፈረንጅ ሰጠሽ፣ impossible። ይሄ ለማንም እኔ እንጃ አላቅም። ጆሮ ለማይሰማ ሰው በምልክት ብታስረጅው ይህን የሚገባው ነገር አይደለም። አይደለም እኛ ዱባይ ላይ የህይወት experience ላለን ሰዎች it's okay። ማንም ይስጥሽ፣ ግን በሰዓቱ አመስግነሻታል፣ አልቅሰሽ ጓደኛዬ ብለሽ አውርተሻል። ዛሬ ደግሞ አይን ጨፍኖ ክህደት ከባድ ነው። ይኸውልሽ በቃ ክህደት ከባድ ነው። እኛ ይሄም እዚህ ጋር ሁሉም ገብቶ በዚህ ልክ የሚከራከርሽ በቃልሽ ነው። ያ ማለት ያኔም እየተሸወድን ነው፣ ዛሬስ እየተሸወድን እንዳልሆነ ምን ማረጋገጫ አለን አለ ወንድማችን። እውነቱን ነው። አሁን ግን በይቅርታ ዝጊና ላረገችልሽ ነገር ከ3000 ድራሙን እርሺውና ስለሌላው ነገር እኮ በዚህ ልክ ጓደኛሽን ልትከራከሪያትም አይገባም። ሰው በጠፋ ሰዓት ሰው ሆና ተገኝታለች። ስለዚህ thank you ብለሽ ሌላውን ደግሞ ይሄ ህዝብ መቼም አይደክመውም። መክፈልም ካለብን አዋተን እንከፍላለን። ጓደኛሽን ግን ይቅርታ በይ፣ chapter ኡን ዝጊ። እኔ ይሄንን ነው የምለው፣ ሌላ የምለው ነገር የለም። Because ከባባድ ነገሮች አይተናል እኮ። ከዚህ በኋላ ጓደኛ ካደኝ ብሎ የሚደነግጥ ሰው ካለ ይገርመኛል፣ ይገርመኛል። ከባባዱን አስፈሪውን ነገሮች አልፈን ዛሬ ደርሰናል። ስለዚህ ይቅርታ በያት ጓደኛሽን። That's it.
እድሜ በጣም ይቅርታ፣ በቃ ይቅርታ ነው ልልሽ የምችለው። ይቅርታ መክፈል ካለብኝም እከፍላለሁ፣ ግን ይቅርታ።
ልናገር አንዴ።
አንድ ነገር ልበል።
እሺ ሞቲቬሽን የተናገረው እንደ
እሺ።
በቃ እኔ እቃ አቀርባለሁ፣ አንቺ በሚዲያሽ ትሸጫለሽ። አለቀ። ትርፌ ጋራ ማለት ነው። So ይሄ ማለት ደግሞ በእኔና በአንቺ መሀል ላይ ያለው የአክሲዮን ስራ እንደማለት ነው። አንቺ በሚዲያሽ እያስተዋወቅሽ እቃ ትሸጫለሽ። ባለሽ ሚዲያ ተጠቀሚበት፣ በቲክቶክሽ ተጠቀሚበት።
ይሄ እንደዚህ ይዞ አንድ አበባ ሁለት፣ በስመ አብ ወወልድ ወመንፈስ ቅዱስ፣ ምንድን ነው እንደዚህ መሆን? እንዴት ነው የሚሆነው? ጭንቅላት እያለሽ በጣም ነው ያዘንኩብሽ። እመብርሃንን በወንድ ልጅ ስልክሽን ደጋግመሽ ታስነሻለሽ እንዴ? ምንሽም ይሁን እኔ አይመለከተኝም። ከዚህ በኋላ ምንም ልታሳዝኝኝ ራሱ አይደለም ላይሽ ራሱን ፈቃደኛ አይደለሁም። በጣም ነው ያዘንኩት። እኔ የስራ ሰው ልክ እዛ ዱባይ ላይ እንደነበረው ወኔሽ የስራ ሰው መስለሽኝ ነበረ። ለካ ይሄ እንጥብጣቢ ገንዘቦችን አታሎሻል ማለት ነው። የኔ ፍቅር አያኖርም፣ አያዘልቅም። ሰው ደግሞ ይሰለቻል። ባለፈ በቲክቶክ ያንን ስላገኘሽ ነው አሁን ያ ሁሉ ውርጅብኝ የወረዱብሽ። ቀጣይ እንደገና እንደዛ አይነት ነገር እንርዳት ቢባል ራሱ ብዙ ሰዎች የአፍ መካፈቻ ነው የምትሆኘው። በቃ ቶሎ ብለሽ ወደ ስራ ሽል ማለት ነው እንጂ የተፋታ ሰው የተለያየ ሰው እኮ ማለት ነው ራሱን አሳምሮ ራሱን አስውቦ ራሱን ጥሎ የሆነ ነገር አሳዛኝ መስሎ ምናምን የምትጎጂው ራስሽን ነው ሀቢብቲ። አሁንም ልምከርሽ የኔ ውድ፣ ወደ ስራሽ ተመለሺ። ሌላው ስራው እያባረረ ነው፣ አንቺን ግን damage አድርገውታል ጭንቅላትሽን። ሁልጊዜ በእንጥብጣቢ እርዳታ በውስጥ አውሯት እያሉ በውስጥ እየመጡ የሆነች 100 ሪያል 50 ሪያል ሻይ ቡና በይበት። ይሄ ነገር አንቺን አደንዝዞሻል። ሌላው ይሰራል፣ አንቺ ደንዝዘሻል።
ያገኟት ጥይትየዋን ኻላስ ከዛ ውጭ የለም። በጣም የቅርብ ጓደኞቼ ናቸው የምትያቸው። ቤተሰብ ደግሞ ካልሰራሽ፣ ካልተንቀሳቀሽ፣ ከነበርሽበት ነገር ከፍታ ካላሳየሽ ሁሌ የቤተሰብ ሸክም ሆኖ መኖር ራሱ በራሱ ቤተሰብ ላይ ተጽዕኖ ይፈጥራል። የኔ ውድ የእውነቴን ነው እኮ የምልሽ፣ ቤተሰብ ላይ ተጽዕኖ ይፈጥራል። መጨረሻሽ በዚህ ከቀጠልሽ አያምርም መጨረሻሽ። እውነት እግዚአብሔርን አውቃለሁ ተይዘሻል፣ ድግምት እያላችሁ አትጻፉ። እንዲሁ ያስታውቃል። አይኗ ላይ እንዳለ ሁላ ሰህሩ ያስታውቃል የተሰራባት። ግን የኔ ውድ ምን የመሳሰለ ቁርአን ቤት አለ አይደል እንዴ? ምን የመሳሰለ ጸበል አለ አይደል እንዴ? ጸበል ቦታ ምን ሙስሊም አይሄድም ምናምን ዝም በሉ። እኛ ጋር ተክለ ሃይማኖት ጸበል ስንት ሙስሊም ነው ከነኒቃባቸው ሄደው ጸበል ውስጥ ገብተው ዋና እምነት ነው፣ እምነት ነው። ስለዚህ እድንበታለሁ የተባለችው ቦታ የተነገራትን ቦታ ሄዳ ነቃትልም እንዴ? እንዴ እጇም እግሯም ሁሉ ነገሯን ነው እንዴ ታሰረው? ለምና እንድትበላ እኮ ነው ያደረጓት። ለምና እንድትበላ። ለምን የኔ ፍቅር ለምን ትለምኛለሽ? እንድትበላ እኮ ነው ያደረጓት። ለምና እንድትበላ። ለምን የኔ ፍቅር ለምን ትለምኛለሽ? ሚዲያ እያለሽ ነይ እንስራ የሚልሽ ሰው ያለሽበት ድረስ መጥቶ ስልክሽ በወንድ ልጅ ታስነሻለሽ? አታነሽም? አንቺ የኢትዮጵያ ቁጥር ሲሆን እናቴ